ከተራራው ማዶ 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 ወዲያ ከእናቴ ልጅ አለች የልጅነት ወንዝ ያፈራት ወዳጅ፣ ስንዋደድ ኖረ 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 ያለ ያክል ጊዜ እንኳን ሰው እምባ ተናነቀው ከተራራው ማዶ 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 ወዲያ ከእናቴ። አቤት፣ ማነው? አቤት።
ሰላም ሳሙኤል፣ እንዴት ነህ? ቅድስት ነኝ። ሳሙኤል፣ ይህን ስልህ በጣም እንደምታዝን አውቃለሁ። ነገር ግን የግድ መሆን ስላለበት ነው። አንተ ምንም ከማይጨበጥ ተስፋ ውጭ የሰጠኸኝ ነገር የለም። የእናቴ ሁኔታ ደግሞ ታውቃለህ። በቃ አግብቼ ወልጄ ወግ ማዕረግ የማየት ትፈልጋለች። አንተ ደግሞ ይህን ማድረግ አትችልም። ሳሙኤል፣ ስላሳለፍናቸው የፍቅር ጊዜ አስለምናለሁ። በቃ ተወኝ። እኔ ድንገት ብታገኘኝ እንኳን ምንም እንዳልተፈጠረ አድርገህ አስበህ ተወኝ። በቃ መልካም ሁሉ እመኝልሃለሁ። ከእንግዲህ በኋላ እንዳትደውልልኝ እንዳትፈልግ። ደህና ሁን። በቃ።
ተገናኝተን እንድናወራ እፈልጋለሁ።
ስለምን ጉዳይ?
ስለ ሁሉም ነገር ተገናኝተን እንድናወራ እፈልጋለሁ።
የጨረስን ይመስለኛል።
ግድ የለሽም ፍቅር፣ ሁሉም ችግር ተገናኝተን መፍታት እንችላለን። ካጠፋሁም በይቅርታ እክሳለሁ። እባክሽ እባክሽ ለፍቅራችን ስትይ።
ፍቅር ነው ያልከው? አንተ ፍቅር ምንም አያውቅም። ለአንዴና ለመጨረሻ ጊዜ መገናኘት እንችላለን። ግን የት ነው የምንገናኘው?
መጀመሪያ እኔና አንቺ የተገናኘንበት ቦታ እጠብቅሻለሁ።
ቆይ እስኪ ተረጋጊና መጀመሪያ በስርዓት ነው።
ሰው አስቁመኝ። ስለዚህ መሄድ አለብኝ። መናገር የምትፈልገው ነገር ተናገርና ልሂድ።
ቆይ ግን ከእኔ የዚህን ያክል ለመለየት ምን አጥተሽ ነው? እኔ እኮ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ኦ፣ የአንተ ፍቅር ምንም አልሰራልኝም ይሄን ያህል ቀን። ስለዚህ በቃ መለየት አለብኝ።
እኮ ከእኔ ለመለየት በቃ ያለሽ ምክንያት ብቻ ነው?
አዎ፣ እስኪ ራስን ተመልከት። ገንዘብ ራሱ እኮ የለም። የተስተካከለ አቋም ራሱ እኮ የለም።
እባክሽ ለፍቅራችን ስትይ፣ እኔ እኮ በጣም ነው የምወድሽ። ያለ አንቺ መኖር አልችልም። ለምን አትረጂኝም?
እባክህ ልቀቀኝ። ይኸውልህ ነግሬሃለሁ። አንተ እኔን ማኖር አትችልም። እስኪ ራስህን ተመልከት። እንኳን እኔ ለማኖር ራስህን ራስህ ማኖር አትችልም። ስለዚህ እኔ ደግሞ ጠንቀቅ የምኖርበት መንገድ ስለመረጥኩ ተመልከት እስኪ። ከአቋም አቋም፣ ከመልክ መልክ፣ በተለይ ደግሞ ገንዘቡ ደልቀቅ አድርጎ ያኖረኛል። ስለዚህ ይልቁንስ አንተም ሳይረፍድብህ ቢጤ ነው።
ያለው ፍቅር፣ እንዴት ነሽ? አለሁልሽ። ሰላም ነው? በጣም ናፍቀሽኛል። ታዲያ እንደዛማ ከሆነ እንገናኛ። የምርሽን ነው? እኔም እኮ እዛው ሰፈራችሁ ያለችው ካፌ ላይ ነው ያለሁት። በቃ እንግዲህ ቶሎ ነይ ፍቅር። እሺ፣ እኔም እወድሻለሁ። በቃ እሺ። ታዲያ ምን ይብላሽ? እናት እስኪ ደግሞ ዛሬ የሌለ ነው ያማረብሽ።
አመሰግናለሁ።
ድምቅ ብለሽ ነው።
እኔ እኮ ሁሌም አንተን ሳገኝ እኮ ፍክት
በጣም ቆንጆ ነሽ ታውቂያለሽ።
አመሰግናለሁ።
ኧረ ችግር የለውም። እንግዲህ ወደፊት ባለሽ አይደለም እንዴ?
እሱማ ልክ ነህ እንዴ።
እና ታዲያ አንድ አንድ ስልክ ላንሳሽ።
ይሄ ደግሞ ምን ያፈጥብኛል?
አዎ እሰራለሁ። ግን ታውቃለህ አይደል? ዋጋው 150 ብር ነው። እሺ፣ 150 ብር ካዋጣህ እሰራለሁ። ከዛ ውጭ ግን አልሰራም። በቃ እሺ፣ ሁሉም ነገር አዘጋጅተሽ ጠብቀሽ ትንሽ ራቅ ያለች ቦታ ነው እመጣለሁ። በቃ እሺ፣ እሺ፣ እመጣለሁ። ደበረሽ ነው?
ኧረ አልደበረኝም። ኧረ አልደበረኝም።
ትንሽ ስላስጠበቅኩሽ ምናልባት ደብሮሽ ነው እኮ።
ኧረ አልደበረኝም።
አሁን የሆነች ቦታ ደርሼ ልመጣ ነው። እሺ።
ትንሽ እንኳን ሳትጫወት ትሄዳለህ እንዴ?
አይ ቶሎ ተመላሽ ነኝ። ሊደብርሽ አይገባም። ቶሎ ስለምመለስ። እሺ። በቃ ቶሎ እመለሳለሁ። እሺ። ምናልባት
አይባልም።
ሰው ቢኖርበትማ አልቀመጥበትም ነበር።
የሚመጣ ሰው ቢኖርስ?
ስቀልድሽ። ለማንኛውም ዳዊት እባላለሁ።
ቅድስት።
ቅድስት፣ ቆንጆ ስም ነው ያለሽ።
አመሰግናለሁ።
ታዲያ ብቻሽን እዚህ ምን ትሰሪያለሽ?
አይ ሰው ነበረ እና ሄደ።
ጨካኝ ነው።
ምን ሆነህ ነው?
ይሄን የመሰለ ውበት ትቶ ነው የሄደው።
ኧረ እባክህ ዝም በል ሰው ይሰማዋል።
እና ይስማ፣ አልዋሸሁም፣ አልሰረኩም፣ የእውነቴን ነው የተናገርኩት። ይስማ።
ተጫዋች ነህ እባክህ።
አመሰግናለሁ። አንድ ነገር ግን መናገር እፈልግ ነበር፣ ምናልባት ካልደበረሽ።
ኧረ አይደብረኝም፣ ተናገር።
እሺ፣ ነያ ጠጋ በይ ልንገርሽ። ጠጋ። በጣም ቆንጆ ነሽ፣ ታምሪያለሽ። እሺ።
አመሰግናለሁ። ኧረ አንተ ማን እየጠበቅህ ነው?
እኔ እንኳን አምላኬን እየጠበቅኩ ነው።
ማለት?
ያው እንዳንቺ አይነቷን ቆንጆ እስኪሰጠኝ።
ያው እንግዲህ ጠንክሮ መጠበቅ ነው።
እንዴ አሁንማ እኮ ይሄው አንቺን የመሰለች ቆንጆ አገኘሁ አይደል እንዴ?
ወይ ጨዋታ እኮ አታለኝ እኮ ብዙ አቆየኝ። ለማንኛውም ቀለል ያልክ ልጅ ነህ።
እና ቀለል ስላልኩሽ ይዘሽ ልትሄጂ ነው እንዴ?
እንዴ ሌባ እባላለሁ እንጂ።
ታዲያ እኔ ይዘሽ ባትሄጂ ለምን ስልኬን ይዘሽ አትሄጂ?
Okay እሺ።
በቃ ክፈችዋ እንዴ። እሺ።
ታዲያ ልሸኝሽ አይባልም እንዴ?
ተገንቶ ነው እንኳን ካንቺ መጣ እንጂ።
ምነው አራበሽም ነበር እንዴ?
ኧረ በደንብ ነበር ይላል።
እና ታዲያ እንደዚህ ዝግ ብሎ መብላት ካልታሎ ላጥ ላጥ አድርጊያ። ፍቅር፣ የምር ግን ከአንተ ውጭ ሌላ ወንድ አላውቅም ስትይኝ ግን አላመንኩሽም ነበር።
እንዴ ይሄ እኮ የሚደበቅ ነገር አይደለም፣ የሚታይ ነገር እኮ ነው።
የእውነት በጣም ነው የኮራሁብሽ።
ኧረ
አመሰግናለሁ።
ምስጋና አያስፈልገውም። ከእንግዲህ በኋላ ባለቤት ሆንኳል ማለት አይደለም።
እሱማ ግድ አይደለም።
ምን ሆነህ ነው እንደዚህ የምታየው?
በጣም ነው ውበትሽ የተለየብኝ። የእውነት ከምነግርሽ በላይ ከነ ሙሉ ክብርሽ ስላገኘሁሽ ነው መሰለኝ በጣም ነው የወደድኩሽ። የምር በጣም ቆንጆ ነበርሽ፣ ግን ምን ዋጋ አለው? ገንዘብን ከሰው አስበልጠሽ ትወጃለሽ።
በቃ ከእንግዲህ በኋላ ለድቅቅ ብዬ መኖር እችላለሁ። ወንድ ልጅ ሴት ልጅ ከነ ሙሉ ክብሯ ታገኛት የትም መሄድ አይችልም።
መናጢ ድሃ መሆኔን ያወቅሽ ቀን ግን ዓይንህን ላፈር እንደምትይኝ አልጠራጠርም።
ለገንዘብ እንደቀረብኩ ያወቅሁት ግን ክብሬን አጥቼ ገደል መግባቴ ነው።
አቤት፣ አብሮ ይስጥልን። አዎ። ታዲያ ሁሉንም ነገር አዘጋጅታችሁ ጠብቁኛ። በቃ እሺ፣ ትንሽ ራቅ ያለች ቦታ ሆኜ ነው እመጣለሁ። በቃ እሺ፣ ፈጥኜ እመጣለሁ። ችግር የለውም። እሺ።
ማን ነው?
ስራ ቶሎ ታልመጣ እየተባልኩ ነው ፍቅር።
እንዴ ዛሬም ጥለኸኝ ልትሄድ ነው?
ታዲያ መቼም በሄድ አይደብርሽ ማለት?
እንዴ የዛኔ ጥለኸኝ ሄድክ፣ እንደው ደግሞ ዛሬ ቢያንስ ትንሽ ከአንተ ጋር ማምሸት እፈልጋለሁ። እባክህ አትሄድ።
ታዲያ እኔም ቶሎ መለስና ታዲያ ሰፈር አንጫወትም?
ሰፈርማ አለ፣ ግን ደግሞ እዚህ ደግሞ ትንሽ ጊዜ ብናሳልፍ በጣም ደስ ይለኛል።
እኔም በጣም ነው ደስ የሚለኝ ነበር። ነገር ግን ቶሎ ሄጄ መመለስ አለብኝ። እሺ ፍቅር፣
ግዴታ ከሆነ እሺ በቃ።
አዎ፣ ለዛ እኮ ነው እኔ እኮ መተካት ስለማልችል ነው ሰው። እሺ፣ እወድሻለሁ። ደግሞ እደውልልሻለሁ። እሺ፣ ሰፈር እንገናኛለን። እሺ።
አንቺ እየተከታተልሽ መሆን አለበት።
ኧረ እኔ ሳልተከታተልኩ እና እንዴት ነው?
እንዴ? እንዴት ነሽ?
አማን ነው?
ሰላም ነው?
አለ።
እና ታዲያ እዚህ ምን ትሰሪያለሽ?
እንዴ አንተ እዚህ ምን ትሰራለህ?
እኔማ ዲሽ የሚሰራ ልጅ ነበር እና ስደውልለት እዚህ ቀጥሮኝ እኮ እዚህ ስመጣ ደግሞ ሌላ ቦታ ነኝ አለኝ እና ልሄድ ስል በአጋጣሚ ሳይሽ እኮ ሰላም ብዬሽ ልሂድ ብዬ ነው።
አይ አሪፍ ነው። እኔ እንኳን ከባለቤቴ ጋር ነበር።
በቃ እኔ ልሂድልሽ ታዲያ።
እንዴ ምን ሆነህ ነው?
ከባለቤቴ ጋር ነኝ አላልሽም እንዴ ታዲያ?
እና ብልስ?
እንዴ አስበሽዋል? ከሚስቱ ጋር እንደዚህ እየተጫወትኩኝ ቢያየኝ ሳላስበው ከኋላ መጥቶ አናቴን ቢለኝ መጠቀሜ ነው። አንቺም ወደ እስር ቤትሽ እኔም ወደ ሲኦል መሸኘት አይደል?
አሁንማ እኮ ሄደ።
ቆይ ግን የአንቺ ባል መንግስት ነው እንዴ?
ማለት?
ታዲያ አንቺን የመሰለች ቆንጆ እዚህ ትቷት የሚሄደው ትልቅ የሀገር ጉዳይ ያለበት ይመስል።
አይ ስራ አይደል? ለመኖር ደግሞ ስራ አስፈላጊ ነው። ለዛ ነው።
አይመስለኝም።
ለምን እንዴ?
ለስራው ታዲያ ያን ያክል ክብር ካለውና ትልቅ ገንዘብ ካለው አንዲትን ቆንጆ ልጅ በየካፌውና በየበረንዳው እንዴት ትቷት አይሄድም ነበር ብዬ ነው።
ነው ብለህ ነው?
አይመስልሽም?
አይ አይመስለኝም።
እሺ፣ ለማንኛውም ዲሽ የሚሰራው ልጅ ላገኝ ልሄድ ነው። ስለዚህ ፈቃድሽ ከሆነ አብረን መሄድ እንችላለን።
አይ መሄድ እንችላለን። ጨርሻለሁ ነው።
በቃ እሺ እንሂዳ።
ማለዳ ፀሐይ ስትወጣ የማምላ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኝ አውለኝ እላለሁ፣ ዘወትር ስሙን ሳነሳው እኖራለሁ፣ ሲመሽም ተመስገን ብዬ እተኛለሁ፣ አምላኬን እንዲጠብቀኝ አምናለሁ።
በቃ እሺ፣ ሁሉንም እሞላልሃለሁ። ችግር የለውም አታስብ።
አንተ ነህ አይደል የምትሰራው? አዎ፣ እኔ ነኝ የደወልኩት። ቅርብ ነው እሱ ቅይስ ብሎ ነው። አሪፍ አድርገህ እንደሚሰራ ደግሞ ስለነገር ነው።
ለስራ አታስብ፣ ችግር የለውም።
ምንድን ነው?
ይሄ ነው ዲሽ የምሰራልሽ እንዳትለኝ።
አዎ ይሄ ነው። ምን ነው?
ይኸውልሽ ፍቅር፣ አንዴ ላስረዳሽ። የምታየው ነገር እውነት
ቀጣፊ ውሸታም!
እኔ ውሸታም? እኔ እኮ አንቺን ለመዋሸት ፈልጌ አይደለም። ሁሉንም ነገር በጊዜ ሂደት አስረዳሻለሁ። እሺ፣ ያው ባልጠበቅሽው ነገር ተረዳሽ።
እባክህ ቆሻሻ ምናምን። ስራዬ ስራዬ የምትለው ይሄ ጣራ ጣራ ገዝሌት ነበረ። አንዴ እንትኖቹ አንዴ እንትኖቹ የምትለኝ ነበረ።
አይደለም እኮ ላስረዳሽ አንድ ጊዜ።
ምንም ታስረዳኝ ነገር የለም።
ፍቅር፣ እኔን በጥፊ መታሽኝ አይደለ? ይህን ሁሉ የማደርገው አንቺን ስለምወድሽና ስለማፈቅርሽ እንደሆነ አታውቂም? ታዲያ ካልወደድሽኝ ካላፈቅርሽኝ ያ ሁሉ ማስመሰል ለምን አስፈለገ? እሺ ስለምን አሳልፈሽ ሰጠሽ?
ይኸውልህ ወንድሜ፣ ይሄ ይፈጠራል ብዬ አላሰብኩኝም። በተፈጠረው ነገር በጣም ይቅርታ። እሺ።
ችግር የለውም። አንተ ምን አጠፋ? የራሴ ስህተት ነው እባክህ።
ስለዚህ በቃ ዛሬ ባይመች እንኳን ነገ ትሰራዋለህ።
በቃ ልክ ነህ። አሁን ጥሩ mood ላይ ስላልሆንኩ ነው። በቃ።
ዳይ እባክህን እሱን ተውና እንሂድ።
የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። በዓይንሽ እንዳልጠላሽም ፈራሁኝ ያየኛል፣ በሚያፈልቀው ጨረርም ይመረምረኛል በጉንጮችሽ ሰበብም ልጠላሽ ፈልጌ እንዴት ልጥላሽ?
ኧረ ፍቅር ነይ። የቱ ጋር ነሽ? ምንድን ነው አንቺ እንደዚህ? አይ እንደማንቺ
የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ? ለማድረግ ፈልጌ ጥርስሽ ምክንያት ወተት መሰለብኝ መጣብኝ በማለት ይህም ሰበብ አይሆንም ልጠላሽ አቃተኝ ወተት እንዴት ልጥላሽ?
የምን ድብርት ነው አንቺ? ምን ሆነሽ ነው?
ምን እባክህ አቤል የሚባል ልጅ ነው እንጂ።
አቤል ደግሞ ምን አደረገሽ?
እባክህ ዛሬ ደውሎ ይቅርታ አድርግልኝ ምናምን አላለኝም መሰለህ።
እና ምን ችግር አለው? ለምን ይቅርታ አታድርግለት?
ተው እባክህ። የእሱን ይቅርታ ባፍንጫዬ ከእሱ ጋር እያኮረፍኩ ነው። የእሱ ይቅርታ ባፍንጫዬ ይወጣል። በዛ ላይ እኮ ደግሞ
በዚያ ላይ ምን?
ታውቃለህ፣ እስከ ዛሬ ድረስ ጠብቄ የያዝኩትን ክብሬን እኮ ነው ለእሱ አምኜ አሳልፌ የሰጠሁት የነበረ። እሱ ግን
እንዴ ለምን ነው ታዲያ የምታለቅሽው? እንዴ ኧረ ማልቀስ የለብሽም።
ሰው ይስቅብኛል ሐር ተወዳጅ ነው የፍቅር ወጥመድ ነው መላው ሁሉ ገላሽ ምክንያት አጣሁኝ በምን ሰበብ።
ቆይ ግን ለምንድን ነው ወንዶች ስትባሉ ካጠፋችሁ በኋላ ይቅርታ ስትጠይቁ አፋችሁን የማይዛችሁ?
ታውቂያለሽ፣ ወንድ ልጅ እኮ ሳያጠፋ ማጠፋ ከተባለ ይቅርታ መጠየቅ ለሱ ክብሩ ነው። ደግሞ በተቃራኒው አንዳንድ ሴቶች እንኳን ሳያጠፉ አጥፍተው እንኳን ይቅርታ መጠየቅ ነውራቸው ነው። ምናልባት ለዚያ ሊሆን ይችላል።
በጣም ደብሮኛል። እስኪ ከዚህ ድብርት አውጣኝ።
እንዴ ታዛዥ ነኝ ንግስት ሆይ፣ እርስዎ የፈለጉትን ነገር ያዝዙኝ። እኔ እርስዎን ዘና ፈታ ለማድረግ ዝግጁ ነኝ። ምን ልታዘዝዎት?
አንተ ደስ ያለህን።
በቃ እሺ፣ ሌባና ፖሊስ እንጫወት።
እሺ ደስ ይለኛል።
በቃ እሺ፣ መጫወት እንችላለን። እሺ ተጀመረ።
ተነስ። ቆይ ግን አንተ ለምንድን ነው የሰው ገንዘብ የምትሰርቀው?
እንዴ እኔ እኮ ገንዘብ ነው አይሰረኩትም። ፍቅር የሚሰርቆችን በምንድን ነው የምትቀጧቸው? አገባለሁ ብለው ለስንት ጊዜ ተስፋ አድርገው የነበሩ ሰዎችን በምንድን ነው የምትቀጧቸው? እሺ ይሄን መልሽልኝ እስኪ።
እሱ የፍቅር አምላክ ነው።
አዎ እውነት ነው። በፍቅር ይቅጣቸው። በቃ እሺ፣ አሁን ጨዋታችንን እንጀምር እባክህ።
የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ? የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ? በዓይንሽ እንዳልጠላሽም ፈራሁኝ ያየኛል፣ በሚያፈልቀው ጨረርም ይመረምረኛል፣ በጉንጮችሽ ሰበብም ልጠላሽ ፈልጌ እንጆሪ እንዴት ልጥላ እንደምን አድርጌ? የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ? ለማድረግ ፈልጌ።
Hello፣ እግዚአብሔር ይመስገን።
አለሁ፣ ደህና ነህ? እንግዲህ ከፈጣሪ ጋር ይሳካል ብዬ አስባለሁ። አዎ አሁን ላይ ግማሽ ደርሶኛል። እንግዲህ ሙሉ እንዲያጠቃላይ ክትት ብሎ ሲገባ ወደ እናንተ ጆሮ ይደርሳል። አዎ እንግዲህ ያን comment ኡን ከእናንተ ነው የምንጠብቅ። ችግር የለም። ምን ወይኔ በእናትህ ረስቻለሁ። ለካ ዛሬ ስራ ኖሯል። ዴቭን እልክላችኋለሁ። የባለፈው ሰው ጠብቁኝ። እሺ በቃ ቻው። የሆነ ነገር ላስቸግር።
ምንድን ነው?
ቁልፍ አቀብለን ምናምን ብለው እናንተ ተቀብላችሁ መቼም አይደብርም።
ለምን ይደብረኛል? ይዤላቸው እሄዳለሁ።
እንግዲያስ አድርስላችሁ። እኔ ትንሽ የምሰራ ስራ ስላለች ነው።
ችግር የለውም። መደርደሪያው ጋር ነው ያለው።
አዎ እዛው ነው ያለ እና ደግሞ እያረፈድን ምናምን እያሉ ስለሆነ ዛሬ አደራ እንዳታረፍድ።
ችግር የለውም። ከዚህ በኋላ ምንም የማረፍድበት ጉዳይ የለኝም። እያረፈደ ነው ብለው ነው።
አዎ እንደዛ ብለው ነገር
ችግር የለውም። በነገራችን ላይ ዛሬ ማታ ስመለስ ከአንተ ጋር ፈታ ዘና ማለት ነው የምፈልገው።
ሁሌ አስበዋለሁ ግን እረሳዋለሁ። እና ዛሬ ማታ በደንብ እናወራበታለን። ከዚህ በኋላ ፈታ ነው የምልሽ።
በቃ እሺ።
እና ከዚህ በኋላ ቃሌ ነው አከብረዋለሁ። ለምን?
አይ ግድ ነው ግድ ነው። በነገራችን ላይ ሳሚ ልደቴን ማክበር እፈልጋለሁ።
እንዴ እና ታከብረዋለህ? ምን አስጨነቀህ?
ያው ገንዘብ ያስፈልገኛል።
ቆይ ከወትሮ የተለየ ምን አዲስ ነገር አለ? ገና 2 ወር ከሳምንት ይቀረዋል። ግን ችግር የለውም፣ እንደፈለግህ አድርገህ ማክበር ትችላለህ።
እኔ በቀኑ አይደለም ማክበር የምፈልገው።
ታዲያ መቼ ነው ማክበር የፈለግህ?
የዛሬ ሳምንት በ19 ማለት የገብርኤል ቀን።
ለምን ያለ ቀኑ ማክበር ፈለግ?
ይቺ ቀን ማለት ለእኔ በጣም የተለየች ቀን ነች። ስጠብቃት የነበረች ቀን ነች። በዚያ ላይ ደግሞ ጓደኞቼንም ጋብዣቸዋለሁ።
ባይጓደለኝም እሺ እናከብረዋለን። ይኸው ያንተ ደስታ የኔ ደስታ ያለ።
አዎ እሱ ልክ ነህ።
በል በቃ ሀሳብ ባይግባ ታከብረዋለች።
በቃ እሺ፣ አመሰግናለሁ። ዝግጅቴን ልጀምር ማለት ነው።
ሄድ በል በቃ እሺ።
አዎ። እሺ።
በጣም ተጫዋች ወንድም ነው እኮ።
አስጠበቅኩ አይደለም?
አረ ችግር የለውም።
Sorry ብያለሁ። ለማንኛውም እና ደግሞ እዚህ የመጣሁት ለሁለት ነገሮች ነው።
ለምን ለምን?
አንደኛ ባለፈው ስለተፈጠረው ነገር፣ ሁለተኛው ደግሞ ቆይ ግን ቅድስትን ትወዳታለህ አይደል?
ከምልህና ከምነግርህ በላይ ወዳት ነበር። በእርግጥ መጀመሪያ ስቀርባት ያን ያክል ወዳታለሁ ብዬ አላሰብኩም። ከቀረብኳት በኋላ ሳውቃት፣ በተደጋጋሚ ሳገኛት በጣም ወደድኳት። ይበልጥ ደግሞ አምናኝ ለእኔ ታምናልኝ ሙሉ ማንነቷን አሳልፋ ስትሰጠኝ በጣም ወደድኳት። ያለሷ ራሱ ሴት አልመስል እስከሚለኝ ድረስ ወድጃታለሁ። በሙሉ ልቤ አፍቅሬያት ነበር። ግን ምን ታደርገዋለህ? እንደምታውቀው ያ ክፉ ቀን መጥቶ ለያየን።
ባለፈው የሚሰራ ዲሽ ኖሮ አልነበረም የደወልኩልህ። የእሷን ትክክለኛ ማንነት እንድታውቅ ስለፈለግኩኝ ነበር።
እንዴት እንዴት?
የእሷን ትክክለኛ ማንነት ማወቅ ከፈለግ በምልክልህ አድራሻና በምልክልህ ቀን መጥተህ ማየት ትችላለህ። ግዴታ ግን የለውም። ደግሞ አለመምጣትም መብት ነው። እሺ፣ መልካም ቀን።
እንዴት ነው ነገሩ? ታዲያ እሷን ከኔ በላይ ያውቃታል ማለት ነው? እና እንዴት ነው አሰማመርከዋ?
አዎ ቆንጆ ነው የሆነ። በጣም ደስ ብሎኛል።
እንግዲህ
ሰባት ቀንም ደረሰችልህ። ከዚህ በኋላ በቃ ያንተን ደስታ ማየት ነበር የፈለኩት። ደስ አለ።
በሚገባ ስጠብቃት የኖርኳት ቀን ነች የሚገርምህ። ስለዚህ በጣም ደስ ብሎኛል።
ሁሉም ነገር እና ጓደኞችንም ጨርሰህ ጠራህ አይደል?
አዎ እንጂ ሁሉንም ጋብዣለሁ። በቃ
የጎደለ የለም።
ከደቂቃዎች በኋላ ፕሮግራማችን በአማረ ሁኔታ እናካሂዳለን።
እሺ ባቡ።
ቆይ ይሄ ልጅ ደግሞ የት ነው የምታውቀው? ይሄንን እኮ ነው ባለፈው በጣም የምወደው ጓደኛዬ ምናምን ያልኩህ። እንዴት ሆነ? እንዴት ነው አቤል? ሰላም ነው? እንዴት ነው? ና ታወቀው፣ ወንድሜ ነው። እሺ እሷ ጋር ቁጭ በል። እሳት ምን ነው?
ቆይ እንዴት ነው ነገሩ? እንዴት ተዋወቃችሁ? እስኪ ንገሩኝ።
ከአቤል ጋር ማይተዋወቅ ነገር ባለፈው ጂሲ
ደስ እንዴት ናት? መቼም ተጋብታችኋል አይደል?
አይ መጋባት መጋባት አልከው አይደለ? ባይገርምህ ከአንድ ዓመት በላይ በፍቅር አብረን እንደቆየን ወዲያው ነበር የተለያየነው።
እንዴት በምን ተጣላችሁ?
ዳዊት እንደነገረህ እኔ የምሰራ ዲሽ ነው። ከዛም የምሰራውን ስራ ካወቀች በኋላ አንተ ከጋም ድሃ ቆሻሻ ለእኔ አጠቅምም ብላ ጥላኝ ሄደች።
ይገርማል። አሁንም ይሄ አመለካከቱ አልተቀየረም ማለት ነው።
ምኑ?
ገንዘብ ላይ ያላት አመለካከት ነው።
ድሮም እንደዚህ ነበረች ማለት ነው።
ከምነግርህ በላይ ይገርምሃል። ገንዘብ አለው ከተባለ ዝንጀሮም እንደምታገባ አልጠራጠርም። እንደውም ትዝ ይልሃል የዛኔ ከአንተ ጋር የመጣችሁ ዕለት የዛኔ ነበር እኔንም እንዳንተ ድሃ ብላ አንቋሻ ወደ አንተ ልትመጣ የቻለችበት ምክንያት። እርግጠኛ ነኝ ግን ያኔም የእውነት ሀብታም መስላት ነው የቀረበች።
በእርግጥ ሊሆን ይችላል፣ ግን ሳሚ በእናትህ ይቅርታ አድርግልኝ።
እንዴ ለምን?
ያኔ እንደዛ ማድረግ የለብኝም ነበር። እባክህን ይቅር በለኝ።
ኧረ በፍጹም አልተቀየምኩም። እንደውም ማመስገን ነው የሚገባው። እንዴ
እንዴት?
የዛኔ እኮ አንተ በመሀላችን ባትገባ ቅድስትም ጥላኝ ባትሄድ ኖሮ ይኸው ዛሬ ስኬታማ ሰው አልሆንም ነበር።
የምርህ ነው?
አዎ የምሬ ነው።
በጣም ነው የማመሰግነው።
ችግር የለውም፣ ምስጋና አያስፈልግም። ማመስገንም ካለብኝ እኔና እኔ ብቻ ነው። አታስብ እሺ።
ወይ የኔ ቆንጆ ደርሰሻል? በቃ እሺ፣ እጠብቅሻለሁ። እሺ እሺ እሺ።
ሳሙኤል ደግሞ ሙዚቃህን ሰምቼዋለሁ፣ አይቼዋለሁ። በጣም ነው የሚያምረው።
አይደለ?
አንቺ ለራሱ በጣም አንቺም በጣም አምሮብሻል። እሺ በጣም እኮ ነው የምወድሽ።
እኔ በጣም ታውቃለህ፣ ካያቸው ወንዶች በሙሉ ተለይተህ በቃ በንጹህ ፍቅረኛ ያፈቀርኩህ
ታዲያ ይህንን ፍቅራችንን ለምን ወደ አልጋ ላይ ጨዋታ እንቀይረው?
ስለ እኔ መቼም ብዙ ነገር ታውቃለህ። አንተን ካልደበረ።
እሺ በቃ አሁን በቃ እዚህ ጋር አረፍ በይና ልዩ የሆነ surprise አለሽ ደግሞ። እሺ በቃ እዚህ ጋር ጠብቂኝ። እሺ እሺ።
አዎ ተመችቶኛል።
እሺ፣ አመሰግናለሁ። ብዙዎች ይላሉ።
ሳሚዬ አስጠበቅኳቸው አይደለም?
በጣም እንጂ ጓደኞችስ መጡ?
አሉ። ለእናንተም ደግሞ ለየት ያለ surprise ነው ያለኝ ዛሬ።
ልጅ ከቅድም ጀምረ surprise surprise ማየት ጓጉ የምር።
አዎ፣ ስለዚህ አሁን ወደ ፕሮግራማችን መሄድ እንችላለን። አቤላ ተነሷ ታዲያ።
ደስ ይለኛል።
አዎ። አሁን surprise ሽን ማየት ትችያለሽ። አይዞሽ፣ አትደንግጪ። ሁለቶችንም ታውቂያቸዋለሽ። እሱም ወንድሜ ነው፣ እሱም በቅርቡ ያወቁት ጓደኛዬ ነው። ታውቂያለሽ፣ የዛሬ 2 ዓመት በዚች ቀን፣ በዚች ዕለት፣ በዚች ሰዓት እዚችው ቦታ ወንድሜ ያለ ጥፋቱ አጥፍቻለሁ ይቅርታ እያለሽ በፍቅር አምላክ እየለመነሽ እንኳን አንቺ ግን ገፍተሽው ነበር ይሄድሽ። እንኳን ሌላ ሰው ልታኖር ለራስህ መሆን የማትችል እከካም ድሃ ብለሽ ነበር ትተሽ የሄድሽ። ሲቀጥል ደግሞ ይሄንንስ ቢሆን ጣራ ለጣራ ምናምን እያልሽ
በቃ ለምን አመኝ እኮ ነበረ። ከሁሉም ወንዶች እኮ በትምህርት አስበልጬ ወልጄ ነበር። ለምን አይሰራም? ለምን?
ጭራሽ በጥፊ ይሁን ግድ የለም። አዎ ልክ ነኝ። ደግሞ ሁሉም የየስራውን ያገኛሉ። አንክርዳድ የዘራ እንክርዳድ ነው የሚያገኘው አይደለ? ሁሉም የዘራውን ነው የሚያገኘው። ሳሚዬ።
ለምን ዳዊት፣ ለምን እንደዚህ ያደረግክ? አንተ ከእሷ በምን ተሻልክ? እኔ እኮ እሷን አሁን ሰዓት ድረስ እያመሰገንኳት ነበር።
ምን አደረኩ?
ምን አደረግኩ? ከዚህ በላይ? እሷ እኮ ማለት የስኬቴ መንገድ ያሳየችኝ ጥሩ መምህሬ ነበረች። ደግሞ አንዳንዴ ሁሉ ነገር የሚሆነው ለበጎ ነው አይደለም? እኔም በእሷ መከዳቴ ለበጎ ነበር የሆነልኝ። ዛሬ ገና ከአንተ የማይጠበቅ የሚያሳፍር ስራ ሰራ። የእውነት በጣም ነው ያፈርኩት። በጣም።
ሳሚ፣ ለዚች እኮ ከዚህ በላይ ለራሱ ቢደረግባት ያንሳታል እንጂ አይበዛባትም።
ወይ አንተን ፈራጅ ማን አደረገ? ደግሞ ይሄ ቅጣት በሰዎች ዘንድ እንደማይደርስብህ ምን ያክል እርግጠኛ ነህ?
እሺ በቃ ይቅርታ።
ይቅርታ አትበለኝ፣ ይቅርታ አትበለኝ። ለዚህ ነው ያለ ቀኑ ውስጥ ያለ ሰዓቱ ልደት የላክም ያልክና ብር የተቀበልከኝ። እንደዚህ የሞት ድግስ መደገስህን መሆኑን ባውቅ ኖሮ ብር ሰጥ መች ሰጥ ነበር። እኔስ በቦታው መች እገኝ ነበር። በጣም ያሳፈርከኝ፣ በጣም።
በጣም ይቅርታ። እሺ እኔ እኮ እንደሷ ላድርግ ፈልጌ አይደለም። ይቅርታ አልኩህ አይደል?
እሺ የእኔንስ ችግር የለውም። ይሄ ልጅ እንኳን አያሳዝንም ነው? ከእሱ ጋር ተመካከራችሁ ነው እንደዚህ ያደረጋችሁ?
ይኸውልህ ሳሚ፣ እኔ ከማንም ጋር አልተመካከርኩም። ታስታውሳለህ? ከመጀመሪያ ጀምሮ ሁሉንም ነገር እኔ አውቅ ነበር። ቤት ጋር ደብዳቤ አገኘሁኝ። ደብዳቤውን አነበብኩት። ልብ የሚሰብር ነገር ነበር የነበረው። ሲቀጥል ደግሞ እዚች ቦታ ላይም እናንተ አላያችሁኝም፣ እኔ ግን እያየኋችሁ ነበር። ራስህን ማኖር አትችልም ብላ ገፍታ ስትሄድ ልብ ተሰብሮ ነበር። እሺ አንተ ስትጎዳ እኮ እኔም እጎዳለሁ እንዴ። አንተን ደግሞ ወንድሜን ማንም እንዲያስከፋብኝ አልፈልግም። ስለዚህ ለዛ እኔ የሰራሁት ጥሩ ነገር ነው ብዬ ነው ያሰብኩት።
ቆይ እሺ እኔ ተበቀለልኝ አልኩ። ያንተ በቀል ለእኔ ያስፈልገኛል ብዬሃለሁ።
እሱን እኮ አላልከኝም።
በቃ ምንም አትበለኝ። እኔ እንዲህ አይነት ሴረኛና ቂመኛ ወንድም የለኝም።
እንዴ እና ሳሚ፣ እንዴ ይሄን ያክል ትልቅ በደል የበደልኩ ይመስል ምንድን ነው? አቤል የሆነ ነገር በለዋ እንዴ።
ሳሚ እውነት ነው፣ ይቅርታ አድርግለት። ነገር ግን እሱ ያጠፋውን ጥፋት ይቅርታ የሚያስብል አልነበረም። ግን እኔ ራሱ እኮ ልጅትን በጊዜው እንዳውቃት ያደረገኝ እሱ ነው። አንተም እኮ ወንድማማች መካከል ደግሞ ጸባይ አያስፈልግም። ይቅርታ አድርግለትና ወደፊት እንዳያጠፋ መቆጣጠር ብቻ ነው የሚያስፈልግ።
እሺ ለዛሬው ይቅርታ አድርጌልሃለሁ። ከዚህ በኋላ ግን ምንም አይነት ስህተት ከአንተ ማየት አልፈልግም። ምክንያቱም የኔ ወንድም ነህ።
እሺ አመሰግናለሁ። ከዚህ በኋላ ምንም አይነት ጥፋት አላጠፋም። አቤል በጣም ነው የማመሰግን አንተንም።
አንቺ
እሺ በጣም ደስ ብሎኛል የእውነት።
እሺ በቃ አሁን
እኔ ራሱ በጣም ነው ደስ ያለኝ። ብዙ ጊዜ የማውቃችሁን ያክል ነው እየተሰማኝ ያለው፣ ልክ እንደ ቤተሰብ።
ከዚህ በኋላ እንደ ቤተሰብ ቆጥረናል።
አዎ፣ ከዚህ በኋላ ቤተሰባችን ነህ። እሺ
ታዲያ እንደዛ ከሆነማ አንድ ነገር ልናገር።
ይቻላል። ምንድን ነው?
ዛሬ ያጠፋህ ጥፋት ቀላል የምትባል አይደለችም። ግን ከዚህ በኋላ እንዳትደግማት ቃል ግባ።
ከዚህ በኋላ ምንም አይነት ስህተት ላለመስራት ቃል እገባለሁ። እሺ፣ አመሰግናለሁ።
አንተንም በጣም ነው የማመሰግንህ።
ኧረ ችግር የለውም።
ስለዚህ አሁን ፕሮግራማችንን ሞቅ ደመቅ በአማረ ሁኔታ ማክበር እንችላለን ማለት ነው።
አዎ ይቻላል።
በቃ አሁን መሄድ እንችላለን።
ፕሮግራሙ ቤት ነው አይደለ?
አዎ እንዴታ። በጣም thank you።